ዘርፈ ብዙ ጥቅም እንደሚሰጥ የሚነገርለት የቀርከሃ ዛፍ በስፋት እንደሚገኝበት በሚነገረው ምስራቅ አፍሪካ ሀብቱ በአግባቡ ጥቅም ላይ አለመዋሉን በመስኩ ጥናት ያደረጉ አካላት ሲጠቅሱ ይሰማል። በዛሬው ዝግጅታችን ሀገራችን ኢትዮጵያን ጨምሮ በጎረቤት ሀገራት በስፋት የሚገኘውን የቀርከሃ ሀብት ጥቅም ላይ በማዋል ረገድ የሚታየውን ክፍተት የሚዳስስ ዝግጅት ይዘን ቀርበናል። የቀርከሃ ዛፍ ከሚሰጣቸው ዘርፈ ብዙ ጥቅሞች መካከል የአካባቢ ስነ ምህዳርን ከመጠበቅ አንስቶ ለተለያዩ ቁሳቁሶች መስሪያ መዋሉ በዋናነት ይጠቀሳል።
ለቤት ስራዎች፣ ለተለያዩ ለኢንዱስትሪ አቅርቦቶች፣ ለተለያዩ ለቤት እቃዎች ቢጠቀስ ለመዝቦልድ አልጋ፣ ለሶፋ፣ ለአበባ ማስቀመጫዎች፣ ለተለያዩ ለዘንቢል፣ ለብዙ ለተለያዩ ፈርኒቸሮች ከቀርከሃ ማምረት ይቻላል። የቀርከሃ ብናኙም አይወድቅም። እዛው ተፈጭቶ በኬሚካል ተላጭቶ ለፎርማይካ ምርት የሚውል ነው። ጠቀሜታው እስከዚህ ድረስ ነው።
ከሌላው እንጨት አይነት ለምሳሌ አሁን ከወይራ፣ ከጽድ ከምንጠቀመው ይልቅ እነዚህ ነገሮች ብንጠቀም ተመራጭነት አለው። ምክንያቱም እነዛ ወይራን ብናስበው በምን ያክል ጊዜ እንደሚደርስ ይታወቃል። ጽድም በምን ያክል ጊዜ እንደሚደርስ ይታወቃል በሀገራችን ላይ፣ ምክንያቱም ረጅም ጊዜ የሚደርሱ ነገሮች ናቸው። እነሱን ደግሞ እየቆረጥን እየተጠቀምን የምንሄድ ከሆነ በተፈጥሮ ላይ የሚደርሰው የኢኮሲስተሙ ትንሽ ስለሚያስቸግር በዚህ ባለው condition ላይ እነዚህ ነገሮች ደግሞ ቶሎ የሚደርሱ ይመስለኛል። አበቃቀላቸውንም ባላውቅም በ2 ዓመት በ3 ዓመት የሚደርስ ይመስለኛል። ያኛው ግን 20 ዓመት፣ 40 ዓመት፣ 30 ዓመት ድረስ ስለሚፈጅ ያን ነገር እንትን ለማለት ከዛ ይልቅ እነዚህ ጋር ብንጠቀም advantage ያለው ተመራጭ ነው ብዬ አስባለሁ።
Bamboo has a lot of products that we can get out of it.
ከቀርከሃ በርካታ ምርቶችን ልናመርት እንችላለን። ቀርከሃን ለቤትና የቢሮ ቁሳቁሶችን መስሪያና ለግንባታ ልንጠቀምበት እንችላለን። የቀርከሃን ስር ለምግብነት ጭምር ልንጠቀምበት እንችላለን። በዩጋንዳ ከቀርከሃ ዛፍ ስር የሚገኝ ማሬዋ የተሰኘ ጣፋጭ የምግብ አይነት አለ። በተጨማሪም ቅርጫት፣ ስቴኪኒና የመሳሰሉትን ለመስራት ሊውል ይችላል።
We can do basketry, we can do toothpicks.
ቀርከሃ ዝቅተኛ ደረጃ ተሰጥቶት ነው የነበረው። የቀርከሃ ምርት ከተመረተ በኋላ በፈርኒቸር፣ በጠረጴዛም፣ በምንም በቤት ውስጥ ቁሳቁስ ረጅም ጊዜ የማይቆይ የሚል አስተሳሰብ ነው የነበረው። የድሃ ምርት ተብሎ ወይም ደግሞ ገቢ ዝቅተኛ የሆነ ህብረተሰብ የሚጠቀመው ተብሎ ነው የሚታሰበው። ነገር ግን ቀርከሃ በቴክኖሎጂ ከተደገፈ የማይሆነው ምርት የለም። ከምግብነት ጨምሮ፣ ከልብስነት ጨምሮ፣ ለግንባታ፣ እንደገና ደግሞ ለበርካታ የቴክኖሎጂ ውጤቶች የሚሆን ምርት የሚገኝበት ነው። የአየር ንብረት ለውጥ እያሳደረ ያለውን ተጽዕኖ ለመቋቋም ከፍተኛ የሆነ አስተዋጽኦ አለው። እግረ መንገዴን መጥቀስ የምፈልገው የሚገደቡ በርካታ ግድቦች ሀገራችን ውስጥ ለኃይል ምንጭነትም ለመስኖም በደለል እንዳይሞሉ ለማድረግ የደን ሽፋን ማሳደግ ያስፈልጋል። የደን ሽፋን ለማሳደግ አንዱ የቀርከሃ ምርት ተክል በጣም ወሳኝ ነው። ስለዚህ ቀርከሃ በቴክኖሎጂ በመታገዝ ዘርፈ ብዙ የሆነ ጠቀሜታ ይኖረዋል።
ቀርከሃ ከቁሳቁስ መስሪያነት በዘለለ ከፍ ያለ ኢኮኖሚያዊ ጠቀሜታን ሊያስገኝ የሚችል ሀብትም ነው።
If we specifically talk about the economic benefits,
የቀርከሃን ኢኮኖሚያዊ ጠቀሜታ ስንመለከት እሴት በሚጨመርበት የምርት ሂደት ውስጥ ሊያልፍ የሚችል ምርት ሆኖ እናገኘዋለን። ቀርከሃን ከፍተኛ የማምረቻ ቴክኖሎጂን በማይጠይቅ ሁኔታ በቤት ውስጥ ደረጃ ከማምረት አንስቶ ከፍ ባሉ ኢንዱስትሪዎች ጭምር ለምርትነት ሊውል የሚችል ሀብት ነው። በኢንዱስትሪ ደረጃም ጥቅም ላይ ሲውል ለፐልፕና ወረቀት፣ ለፕላይውድ፣ ለመሬት ንጣፍና ለመሳሰሉት ሊውል ይችላል።
which is like some multi-million or like a huge industry.
There is a great potential for bamboo farming in East Africa.
በምስራቅ አፍሪካ የቀርከሃ ዛፍን ለማምረት የሚያስችል ትልቅ አቅም አለ። ለቀርከሃ እድገት የሚሆን ተስማሚ መሬትና የአየር ጸባይም አለን። የሚቀረን ይህን ሀብት በመጠቀም የነዋሪዎችና ዜጎችን ሕይወት መቀየር የሚያስችል ስራ መስራት ነው።
Use that resource to improve the livelihoods of the East African people who are living in this region.
ልክ አንድን የእንጨት ምርት ወይም ደግሞ የዛፍ ዝርያ ቆርጠን በጣውላ መሰንጠቂያ ተሰንጥቆ ተለስልሶ ወደ ተለያየ product እንደሚቀየሩ አይደለም። ይሄ process ኡ ረዘም ይላል። በዚህ process ውስጥ ደግሞ ከፍተኛ የሆነ የስራ እድል ፈጠራ ይኖራል ማለት ነው። ይሄ የስራ እድል ፈጠራ ደግሞ ለበርካታ ዜጎች ምቹ ሁኔታ ይፈጥራል ማለት ነው። ስለዚህ ባለሀብቶች መደገፋቸው ለህብረተሰቡም የስራ እድል እንዲፈጥሩ ነው። በተለይ ለወጣቱ፣ ለሴቶች የቀርከሃ ዘርፍ በብዛት ፋብሪካዎቹን አይታችሁ ከሆነ በጥሩ ሁኔታ እየተንቀሳቀሱ ያሉ አንድ ሶስት ፋብሪካዎች አሉ። አሁን አብዛኞቹ ሰራተኞች እዛ ውስጥ ሴቶች ናቸው።
ከፍተኛ የቀርከሃ ሀብት ክምችት እንደሚገኝበት በሚነገርለት ምስራቅ አፍሪካ የቀርከሃ ሀብቱ በአግባቡ ጥቅም ላይ አለመዋሉ ነው የሚገለጸው።
First of all, bamboo potential in East Africa is really great.
በምስራቅ አፍሪካ ያለው የቀርከሃ ሀብት በጣም ግዙፍ ነው። የዓለማችን 12% የቀርከሃ ደን የሚገኘው በምስራቅ አፍሪካ ነው። ይሁንና በዓለም አቀፍ የቀርከሃ ምርት ገበያ ውስጥ ያለን ድርሻ ግን 1% ብቻ ነው። ስለዚህ የቀርከሃ ሀብታችንን በመጠቀም የገበያ ድርሻችንን ወደ 20ና 30% ልናሳድግ ይገባል።
So we want to get to about 20% trade.
Bamboo is indigenous in the region. It has remained unprocessed.
የቀርከሃ ዛፍ ለአካባቢ ሀገራት ሀገር በቀል ዝርያ ነው። ይሁንና በተገቢው መንገድ ጥቅም ላይ አልዋለም። በዓለም አቀፍ ደረጃ የቀርከሃ ምርት ገበያ በዓመት 60 ቢሊዮን ዶላር ደርሷል። ይህን ያህል የቀርከሃ ሀብት ያለው የምስራቅ አፍሪካ ዋና ከሚባሉት አቅራቢዎች ጋር መወዳደር ቀርቶ መጠጋት አልቻለም። በዓለም አቀፉ የቀርከሃ ምርትና ገበያ ላይ ለመግባት ጊዜው አሁን ነው። አፍሪካ ባላት እምቅ ሀብት ተጠቃሽ ሆና በድህነት ተርታ መሰለፍ ማብቃት ይኖርበታል።
The paradox also of being the poorest country. Countries in the region must come together and address this.
እንግዲህ ቀርከሃ በሀገራችን ረዥም ጊዜ በጥቅም ላይ የዋለ ምርት ነው። እንግዲህ በሀገራችን ብዙ ተነግሮለታል ስለ ቀርከሃ፣ ሀብቱም በጣም አለ። ረዥም ጊዜም የቆየ ታሪክ ነው እንዳልኩ ያለውና ግን እድገቱን ስናየው በጣም ወደኋላ የቀረ፣ ምንም ያልተሰራበት በሚባል ደረጃ፣ almost ምንም አልተሰራበትም በምንልበት ደረጃ ያለ፣ በጣም የሚያሳዝን የሚያስቆጭ ትልቅ ሀብት ይዘን ያልሰራንበት የሚያስቆጭ ትልቅ resource ነው።
የቀርከሃ ሀብት በሀገራችን ደረጃ እንደ ሀብት ሰፊ ሀብት አለ። በሽፋን ደረጃም ከአፍሪካ ትልቁን ድርሻ የሚይዝ ነው የኢትዮጵያ የቀርከሃ ሀብት። ከአጠቃቀም አንጻር ስናየው እስካሁን ባለ ሁኔታ ከጥቂት አጠቃቀም የተሻሻለ አጠቃቀም ውጪ በአብዛኛው ያለው አጠቃቀም በባህላዊ መንገድ ጥቅም ላይ የሚውል ነው። በአብዛኛው በህብረተሰቡ ደረጃ ጥቅም ላይ እየዋለ ያለ ነው። ሆኖም ግን በተወሰነ ደረጃ የተወሰኑ ባለሀብቶች ዘርፍ ውስጥ ገብተው በዘመናዊ መልክ ጥቅም ላይ በመዋል ላይ ጅምሩ አለ አሁን ባለው ሁኔታ።
በአፍሪካ ከሚገኙ ሀገራት መካከል ከፍተኛውን የቀርከሃ ሀብት በባለቤትነት የያዘችው ኢትዮጵያ ከዘርፉ ተጠቃሚ ካለመሆኗ ባሻገር በእጇ ያለው ሀብት ጭምር ለአደጋ መጋለጡ ይጠቀሳል።
በሀገራችን ከዚህ በፊትም በተደጋጋሚ ጊዜ እንደሚባለው ከ1 ሚሊዮን እስከ 1.5 ሚሊዮን ሄክታር አካባቢ የሚገመት resource አለ። በእርግጥ ይሄ data የተሰራው ከ5 10 ዓመት አካባቢ ነው እኔ ባለኝ መረጃ። በአሁን ሰዓት ብናየው ይህ resource በዚህ ደረጃ የለም፣ definitely የለም። ምንድን ነው ስትል ቀርከሃው ቀንሷል፣ definitely ቀንሷል። ይሄ በ wild ላይ ያለው ይሄ ቆላ ቀርከሃው የመጨመር ነገር ታያለህ። ደጋ ቀርከሃ የምንለው የ highland bamboo ግን በገበሬው እጅ ያለው ነው እንጂ ይሄ በመንግስት እጅ ያለው ወይም communal bamboo የምንለው በፍጹም በአሁኑ ሰዓት በጣም በሚያሳዝን ሁኔታ ቁጥሩ እያነሰ ነው። ለምሳሌ ሸካ ማሻ አካባቢ ያለውን ማንሳት እንችላለን። ማንም ያውቀዋል። በዛ መስመር የሄደ area ው በሙሉ የቀርከሃ ሀብት ያለበት፣ በዛም የተለያዩ የዱር አራዊት እንስሳት የሚኖሩበት፣ አካባቢው ላይ ያለውም ሰው ለብዙ አገልግሎት የሚጠቀመው ሀብት ነበር። ግን በአሁኑ ሰዓት ብትሄድ ያን ነገር አታገኘውም።
የቀርከሃ ሀብትን ጥቅም ላይ ማዋል ካለመቻሉም በላይ ሀብቱ የመጥፋት አደጋ የተጋረጠበትን ምክንያት የዘርፉ ተዋንያን ይገልጻሉ።
ትልቁ ምክንያት አንደኛ management የለውም። ሰውም ቀርከሃን የሚያየው ልክ እንደ አረም አይነት ነገር ነው። በአብዛኛው የሀገራችን ክፍል እንደ አረም ነው የሚታየው እና ቀርከሃ ሲመጣ የማደግ ፍጥነቱም ከፍተኛ ስለሆነ ወደ እርሻ ወደ መኖሪያ ቤቶች እየተጠጋ እየበዛ በሚመጣበት ሰዓት እሳት ይለቀቅበታል። ለእርሻም ለምንም ለተለያዩ አገልግሎቶች ሲፈለግ ቀርከሃም በእሳት ወይም ደግሞ በምንጣሮ አይነት ነው እያስወገደው ሰው የሚጠቀመው። ስለዚህ ያለው ግንዛቤ ቀርከሃ ብር ነው ሀብት ነው የሚለው ግንዛቤ በሀገራችን የለም እና እዛ አካባቢም ላይ ያለው አብዛኛው በሰው በኛው ጥፋት እየጠፋ ያለ ሀብት ነው። ሌላው ደግሞ በተፈጥሮ ጊዜውን እየጠበቀ ሲያብብ 50 60 ዓመት cycle ኡን ጠብቆ ሲያብብ አብዛኛው ቀርከሃ በማበብ ምክንያት እየጠፋ ነው።
ያለን ሀብት ብዙ ሆኖ እያለ ሊያመጣ የሚችለውም ጥቅም ለአካባቢው፣ ለህብረተሰቡ፣ እንደዚሁም ደግሞ ለኑሮ ሁኔታ መሻሻል ከፍተኛ ሆኖ እያለ በደንብ አልተጠቀምንም እንደተባለው። በርካታ ምክንያቶች አሉ ለዚህ። አንደኛ ለቀርከሃ ተሰጥቶት የነበረው ትኩረትም ያን ያክል አልነበረም በፊት በነበረው ሁኔታ ማለት ነው።
ቀርከሃን ጥቅም ላይ ላለመዋሉ ከቀረቡ ምክንያቶች መካከል የቴክኖሎጂ ችግርና የቅንጅታዊ አሰራር ጉድለት ተጠቃሾች ናቸው።
የቴክኖሎጂ አለ። የቴክኖሎጂ ጋር ተከትሎ ደግሞ ቅንጅታዊ አሰራሮችን ይጠይቃል። በርካታ ተቋማት መቀናጀት አለባቸው። የቀርከሃ ተክል ወደ ምርት ወደ ውጤት ለመቀየር በርካታ ሂደቶችን ያልፋል። በርካታ የእሴት ሰንሰለቶች አሉት። በዚህ የእሴት ሰንሰለት ውስጥ በርካታ አካላት፣ በርካታ ተቋማት መሳተፍ አለባቸው። ስለዚህ ቅንጅታዊ አሰራሩ ላይም የነበረው ደካማ ነው የነበረው ከትኩረቱ ጋርም ተያይዞ ማለት ነው።
ከአደረጃጀት ጋር የሚያያዘው ችግርም የዘርፉ አንድ ተግዳሮት መሆኑ ይነሳል።
የነበረው ሁኔታ ምንድነው? ጠንካራ ተቋማዊ አደረጃጀትም ወሳኝ ነው። ታች ድረስ ይሄንን የቀርከሃ ሽፋን የቀርከሃ ሀብት በአግባቡ ጥቅም ላይ ሊያውል የሚችል ተቋም፣ ደን ላይ የሚሰራ ተቋም እንዳለ ሆኖ እያለ በዝርያ ደረጃ ትኩረት አድርጎ መስጠት ላይም ብዙ አልተሄደበትም በፊት በነበረው ማለት ነው። ከዛ ውጪ እንግዲህ የሚጠቃቀሱ በርካታ ነገሮች አሉ። ግንዛቤውም የነበረው ቀርከሃ ላይ ትልቅ ችግር አለ። ቴክኖሎጂ ብለናል፣ ግብአት አለ። ከዛ ውጭ ደግሞ የስራ ውስጥ በስፋት መግባት ይጠይቃል፣ ኢንቨስትመንት ይጠይቃል ማለት ነው። እነዚህ እንደ ምክንያት ሊጠቀሱ ይችላሉ። በዋናነት ግን ትልቁን share የሚይዘው ትኩረት ነው። ትኩረት በደንብ አልነበረውም ማለት ይቻላል በፊት።
የቀርከሃ ዛፍን ወደ ምርት በመቀየር ሂደት ላይ በባለ ሀብቶች ደረጃ እምብዛም አለመደፈሩ ነው የሚገለጸው።
ይታወቃል የቀርከሃ ጥቅም አብዛኞቹ በመንግስት ደረጃ ያሉ የሚመለከታቸው አካላት ቀርከሃን ጥቅም ያውቁታል። ስለ ቀርከሃ ብዙ ተብሏል። ምን ምን አይነት ምርቶች ሊመረትበት እንደሚችል አብዛኛው ሰው በአሁኑ ሰዓት ግንዛቤ ያለው። ግን ወደ ባለ ሀብቱ ስትመጣ ትልቁ ነገር ይሄ ኢንዱስትሪውን ለማሳደግ ኢንዱስትሪ ውስጥ ለመግባት አብዛኛው ግብአት የምትጠቀመው bamboo ን ነው። ለፕሮዳክሽኑ ለፕሮሰሲንጉ የምትጠቀመው raw material bamboo ነው። ስለዚህ bamboo quality ጥሩ ካልሆነ፣ manage የተደረገ bamboo ካልሆነ፣ ለኢንዱስትሪ የሚመጥን አይነት bamboo ካልሆነ እዛው በጎጆ ኢንዱስትሪና አነስ አነስ ያሉ ስራዎችን ከመስራት የዘለለ ኢንዱስትሪ ላይ አታስበውም። አንዱ ይሄ ችግር አለ።
የቀርከሃ ዛፍ በሚፈለገው ደረጃ ወደ ምርትነት አይቀየር እንጂ አሁንም ቢሆን ሀብቱን ጥቅም ላይ ለማዋል የሚያስችሉ ምቹ ሁኔታዎች እንዳሉ ይገለጻል።
እንጨት ምርት ውጤት ፍላጎት በየአመቱ በከፍተኛ ሁኔታ እያደገ ነው በሀገራችን ውስጥ። የሀገራችን የደን ምርት ውጤትን የእንጨት ምርት ውጤቶችን ፍላጎት ለማሟላት ከውጭም ጭምር ወደ ውስጥ እናስገባለን በከፍተኛ ሁኔታ ማለት ነው። ምናልባት ከቅርብ ጊዜ ወዲህ 2018 በፈረንጆቹ አቆጣጠር ጀምሮ ይመስለኛል በሚዲያ ላይ የሰማሁት አለ። ኢትዮጵያ ለፈርኒቸር ግዢ ብቻ ያወጣችው ወጪ 10 ቢሊዮን ብር ነው የሚል ነገር ሰምቻለሁ። ይሄ 10 ቢሊዮን ብር ከዛ ውስጥ 80%ቱ almost 8 ቢሊዮን ብር ማለት ነው ከውጪ ወደ ሀገር ውስጥ የገባ የደን ምርት ወይም ደግሞ የእንጨት ምርት ውጤት ነው። ይሄንን በጥሩ ሁኔታ በሀገር ውስጥ ባለ ምርት ቢተካ፣ ባለሀብቶችም እንዲሳተፉበት ተደርጎ ተደግፎ ቢሰራ አንደኛ የውጭ ምንዛሪ ማዳን ይቻላል፣ ተጨማሪ የውጭ ምንዛሪ ማምጣት ይቻላል ኤክስፖርት በማድረግ። ስለዚህ ይሄ ምቹ ሁኔታ ነው አሁን ባለው ሁኔታ ማለት ነው። የሀገራችን የአየር ንብረት ሁኔታ ሲታይ ላሉን የቀርከሃ ዝርያዎች ሁለት ቀርከሃ ዝርያዎች አሉ። ለእነሱ ዝርያዎችም ከውጭ ገብቶ ሀገራችን ውስጥ በመላመድ ላይ ላሉ ቀርከሃዎችም በጣም ምቹ የአየር ንብረት አለ ሀገራችን ውስጥ። በሌላ በኩል ደግሞ በከፍተኛ ሁኔታ እያደገ ያለ የግንባታ ዘርፍ አለ፣ የኮንስትራክሽን ዘርፍ። ይሄ የኮንስትራክሽን ዘርፍ በርካታ የእንጨት ውጤቶችን ይጠቀማል። ለፈርኒቸርም ለቤት ግንባታም ማለት ነው። በርና መስኮቶች ብቻ በእንደነዚህ አይነት የምርት ውጤቶች ቢተካ ከፍተኛ የሆነ የገበያ እድል ይፈጥራል ለባለሀብቶችም ማለት ነው። ይሄ ምቹ ሁኔታ ነው።
ባለሀብቱ ደፍሮ ያልገባበት የቀርከሃ ምርት ባለበት ደረጃም ቢሆን አዋጭ አቅም እንዳለው ነው የሚነገርለት።
ባለ ሀብቱም ደፍሮ አዲስ ስራ ላይ የመግባት ልምዱ እኛ ሀገር ብዙ የሚታይ አይመስለኝም። More ባወቅከው ቁጥር bamboo more passion ኑ ኖሮ ፍላጎቱ ኖሮ እያደረብህ እየወደድከው የምትሄደው ሴክተር ዘርፍ ነው። ምክንያቱም bamboo ብዙ ነገር ትሰራበታለህ። አንድ ነገር ላይ የሚገድብህ አይነት እንትን አይደለም፣ ዘርፍ አይደለም። በዓለም ላይ ከ10,000 በላይ የተለያዩ ምርቶች ይመረቱበታል። ስለዚህ አማራጩም ብዙ ነው፣ ልታመርተው የምትችለው ነገር ብዙ ነው።
Totally ይሄ ቀርከሃ ለምንም ነገር አይሆንም ለኢንዱስትሪ ማለት አይደለም። ለሚፈለገው ለአንድ ዓላማ ካልሆነ ምንም ባለበት አቋም የተበላሸ ነው ብለን ብናስብም ለሚሆንባቸው ስራዎች ግን እየተሰራበት አይደለም still ቢሆንም ማለት ነው። ስለዚህ ይመስለኛል የባለ ሀብቱ ጋር ያለው ያ አይነት የሚይዛቸው ነገሮች አሉ።
በሀገሪቱ በጣት የሚቆጠሩ ባለሀብቶች ደረጃም ቢሆን የተጀመረው ከቀርከሃ ዛፍ ምርት የማምረቱ ሂደት በጎረቤት ሀገራት ባለድርሻ አካላት ጭምር እውቅና የተሰጠው ነው።
I still see a big gap. We still have a lot to do.
እዚህ በኤስኤ የቀርከሃ ስራዎች ድርጅት ባደረግነው ጉብኝት በዩጋንዳ በቀርከሃ ዙሪያ በምናደርገው እንቅስቃሴ ላይ ያሉብንን ክፍተቶች መመልከት አስችሎናል። ለቀርከሃ ስራዎች ቁልፍ በሆነው የማምረቻ መሳሪያዎች አቅርቦት ላይ ጥሩ ልምድ ቀስመናል።
What is important is getting the right machinery.
Ethiopia is the big brother, so they've gone ahead and they've already started manufacturing.
ኢትዮጵያውያን ቀርከሃን ወደ ጥቅም በመዋል ረገድ ቀዳሚ እርምጃን እየተራመዱ ይገኛል። እዚህ በኤኤስኤ የቀርከሃ ስራዎች ድርጅት የምንመለከተውም ሀገሪቱ በዘርፉ እየከወነች ያለውን ውጤት የሚያሳይ ነው። እኛም በአርአያነት የምንከተለው ይሆናል።
And they show us that the journey is not too difficult, so we can get there.
ከዓለማችን የቀርከሃ ሀብት ውስጥ 12% ያህሉ በሚገኝበት ምስራቅ አፍሪካ ያለውን እምቅ ሀብት ጥቅም ላይ ለማዋል ምቹ ሁኔታዎች እንደሚገኙ ነው የዘርፉ ተዋናያን የሚገልጹት።
የሀገራችን የአየር ንብረት ሁኔታ ሲታይ ላሉን የቀርከሃ ዝርያዎች ሁለት ቀርከሃ ዝርያዎች አሉ። ለእነሱ ዝርያዎችም ከውጭ ገብቶ ሀገራችን ውስጥ በመላመድ ላይ ላሉ ቀርከሃዎችም በጣም ምቹ የአየር ንብረት አለ ሀገራችን ውስጥ። በሌላ በኩል ደግሞ በከፍተኛ ሁኔታ እያደገ ያለ የግንባታ ዘርፍ አለ፣ የኮንስትራክሽን ዘርፍ። ይሄ የኮንስትራክሽን ዘርፍ በርካታ የእንጨት ውጤቶችን ይጠቀማል። ለፈርኒቸርም ለቤት ግንባታም ማለት ነው። በርና መስኮቶች ብቻ በእንደነዚህ አይነት የምርት ውጤቶች ቢተካ ከፍተኛ የሆነ የገበያ እድል ይፈጥራል ለባለሀብቶችም ማለት ነው። ይሄ ምቹ ሁኔታ ነው። አሁን ያለን የቀርከሃ ሀብት ሽፋን ወደ 1.47 ሚሊዮን ሄክታር ነው። አሁን በ2016 የሳተላይት ምስል ላይ መሰረት ተደርጎ በተሰራው የ resource assessment ይሄንን ወደ 3 ሚሊዮን ሄክታር ማሳደግ እንደሚቻል ደግሞ የ potential map ተሰርቷል። የሀገራችን ያላት potential ማለት ነው። ስለዚህ ይሄም አንድ ምቹ ሁኔታ ነው የበለጠ ለማሳደግ ማለት ነው።
የቀርከሃ ሀብትን ጥቅም ላይ በማዋል ረገድ ድጋፍ እየሰጡ ከሚገኙ ተቋማት መካከል ዓለም አቀፉ የባምቡና ራታን ድርጅት ኢምባር ዋነኛው ነው።
INBAR is an intergovernmental organization.
ኢንባር 45 ሀገራት በጥምረት የመሰረቱትና በቀርከሃና ራታን ላይ ትኩረት አድርጎ የሚሰራ ዓለም አቀፍ ተቋም ነው። ተቋሙ እንደ አውሮፓውያን አቆጣጠር በ1997 በቻይና ቤጂንግ ውስጥ ነበር የተመሰረተው። በምስራቅ አፍሪካ አካባቢያዊ ቢሮአችን 10 አባል ሀገራትን አቅፈን ይዘናል። የኢንባር ተልዕኮ የቀርከሃና ራታን አምራችና ሸማቹ ከዘርፉ ፍትሐዊ ተጠቃሚ እንዲሆን ማስቻል ነው።
Producer and consumers.
ትልቅ ድጋፍ አሁን ላይ እውነት ለመናገር እያገኘን ያለ ነው አንድም ከኢምባር ነው። ኢምባር አብዛኛው technical ድጋፍ ነው የሚሰጠው። የተለየ ሌላ የ financial ወይም ደግሞ ሌላ support ኦች ሳይሆን technical ድጋፍ ነው። እሱ ግን ትልቅ ነገር ነው። ምክንያቱም ፋይናንስ ብቻ አይደለም፣ ብሩ ኖሮ እውቀቱ ከሌለ፣ አብሮ የሚያግዝ ሰው ከሌለ ከባድ ነው። ስለዚህ እነሱ በብዛት ገበሬው ጋር፣ ቀርከሃ የሚያለማው ጋር የእውቀት ችግር ሲኖር seed ኦቹን አበባ ሲያብብ፣ ቀርከሃው ሲያብብ seed ኦቹን በመልቀም ያንን በማሰራጨት፣ እንደኛ አይነት ኢንዱስትሪዎችን በ training ሲያስፈልገን training የመስጠት እና አንዳንድ የውጭ opportunity ዎች ሲኖሩ የምናይባቸው አንዳንድ ልምዶች ሲኖሩም ደግሞ እንደዚህ አይነት ነገር ላይ invite በማድረግ እኛም promote በማድረግ ለዓለም ትልቅ contribution አላቸው።
What INBAR has done is they have given us a springboard.
ኢምባር የቀርከሃውን ዘርፍ ለማሻሻል የመነሻውን ጉልበት ሰጥቶናል። እስከ ዛሬ የነበረውን ዘገምተኛ ጉዞ ለማፋጣን የሚረዱንን መረጃዎች፣ ቴክኒካዊና የባለሙያ ድጋፍ እየሰጡን ይገኛሉ።
And to jump to higher heights. So the mistakes that anyone could have made in the bamboo industry or the bamboo sector.
ይህ ደግሞ ዘርፉን ይበልጥ ወደ ተሻለ ደረጃ ለማድረስ ወሳኝ ድጋፍ ነው። በቀርከሃና ራታን ዘርፍ ምን ማድረግ እንዳለበትና እንደሌለበት ማወቅ እጅግ በጣም ጠቃሚ ነው። ለዚህ የላቀ ምስጋና እናቀርባለን።
For the great investment that they are going to make in terms of bamboo.
የቀርከሃ ዘርፍ ከደረሰበት የቴክኖሎጂ ደረጃ አንጻር ሲታይ አጠቃቀሙ ትኩረት እያገኘ መጣ። በዓለም አቀፍ ደረጃም ይህንን በተመለከተ የተቋቋመ ድርጅት አለ። Specifically ቀርከሃ ላይ ብቻ focus አድርጎ የሚሰራ፣ ቀርከሃና Rattan የሚባል ተክል አለ። እኛ የባህር ከዘራ ብለን የምንጠቀመው ማለት ነው። እነሱ ሁለቱ ላይ መሰረት አድርጎ የሚሰራ ድርጅት አለ ዓለም አቀፍ። ኢትዮጵያም የዛ ድርጅት አባል ሀገር ናት። INBAR የሚባል ነው። International Organization for Bamboo and Rattan የሚባል ነው እና ያ ድርጅት በዓለም አቀፍ ደረጃም በአባል ሀገር ደረጃም ከፍተኛ የሆነ ግንዛቤ ፈጠራ ስራ እየተሰራ ነው። እኛም ካለን የቀርከሃ ሀብት አንጻር ትኩረት እያገኘ እንዲመጣ ተደርጓል፣ አሁን ባለው ሁኔታ ማለት ነው።
ዓለም አቀፉ የቀርከሃና ራታን ድርጅት የሚሰጠውን አይነት ድጋፍ መሰረት በማድረግ በቀርከሃ ዘርፍ የሚታየውን ችግር ለመፍታት መንቀሳቀስ እንደሚገባም ነው አስተያየት ሰጪዎች የሚጠቁሙት።
What should be done to boost the bamboo sector is what I have seen in China: collaboration.
የቀርከሃ ዘርፍን ይበልጥ ለማነሳሳትና ምን ማድረግ አለበት የሚለውን በቻይና ያየሁትን ልምድ መጥቀስ እፈልጋለሁ። እዛ በዘርፉ ላይ ትልቅ ትብብር ይታያል። በቻይና አብዛኛው የቀርከሃ ዘርፍ የሚሰራው በግል ባለሀብቱ ሲሆን በጠንካራ ትስስርና ድጋፍ ነው የሚሰራው።
Each other in logistics, like if you're from Ethiopia, transporting through Kenya is easier. I should be able to hold your hand through that.
እኛም ወደ ምስራቅ አፍሪካ ሀገራት ያሉንን ሀብቶች በጋራ በመጠቀምና በመተባበር ከዘርፉ ልናገኝ የምንችለውን ጥቅም ማሳደግ እንችላለን።
So I think we should be able to collaborate with each other, not compete.
እስካሁን እዚህ ጋር ተክለን እድገቱን አይተን ብቻ ማስቀመጥ አይደለም። ወደ ገበሬው ጋር፣ ወደ አርሶ አደሩ ጋር የሚሄድበትን መንገድ እያመቻቸን፣ ግንዱን ራሱ አገዳውን እየቆረጥን መሬት ላይ እያራባን በችግኝ መልክ ወደ ገበሬው እየተሰራጨ ነው። ገበሬውንም ደግሞ እንዲሁ አይደለም የምንሰደው፣ የልምድ ልውውጥ በሚል ፕሮግራም ተይዞ በኢምባር በኩል ስልጣኔው እየተሰጠ፣ የአካባቢ ጥበቃ እና የአየር ንብረትም ማለት የማዕከላዊ ኢትዮጵያ እነሱም እንደዚሁ በተለያዩ በግብርናው መስክ ያሉ ተመድበው የሚሰሩ DA ዎች ላይ ስልጠና እየተሰጠ በዛ አካባቢ ችግኙ እየተሰራጨ ይገኛል።
The first thing is the maintenance of bamboo plantation, because bamboo products would be
የቀርከሃ ዛፍን ይበልጥ ውጤታማ ለማድረግ ከቀርከሃ ልማት ልንነሳ ይገባል። ከቀርከሃ ዛፍ የሚሰሩ ምርቶች ጥራት የሚወሰነው በቀርከሃ ዛፉ ጥራት ላይ ነው። በመሆኑም ጥራት ያለው የቀርከሃ ዛፍ ለማግኘት ተገቢውን ሀብት ማፍሰስና መንከባከብ ይገባል።
Skill development in the sector. There must be strong country-led systems.
ከዚህ በተጨማሪ በዘርፉ ውስጥ ውጤት ለማስመዝገብ የአምራችን ክህሎት ለማሳደግ ትኩረት ሊሰጠው ይገባል። የምስራቅ አፍሪካ ሀገራት ከቀርከሃ ጋር በተያያዘ በስራ ዕድል ፈጠራውና በቴክኖሎጂ ሽግግርም ላይ በትብብር ሊሰሩ ይገባል።
Strategic partnership that can enable us harness the potential in the bamboo sector.
በኢትዮጵያ የቀርከሃ ዘርፍ የሚታዩበትን ችግሮች ከመፍታት አንጻር ትኩረት ሊደረግባቸው የሚገቡ ጉዳዮች እንዳሉ ነው የሚጠቆመው።
መንግስትም ከማውራት የዘለለ practically ቀርከሃ ላይ የተሰራ ስራ ምንም ነገር የለም። መንግስት ምን አይነት ነገሮችን አመቻቸ ብትል መመሪያ፣ አዋጆች የሚመለከታቸው እንደዚህ አይነት የ paper ስራዎች በሙሉ ያለውም ሴክተሩ ላይ ምንም አይነት የ privilege እንደ ሌላው ኢንዱስትሪ እንደሚታየው ይታያል እንጂ ቀርከሃ የተለየ privilege የለውም። ቻይናን ብታይ 40 50 ዓመት በ export bamboo ን እንደዛ ይዘው ኢኮኖሚያቸውን ሲደግፉ የነበረ ሀገር still export ስታደርግ ከ15 እስከ 20% መንግስት subsidize ያደርግሃል በ export የ bamboo product ላይ። At least በ import substitution እንኳን compete እንድታደርግ የሚመጡትን የቀርከሃ ሀብቶች እንደኛ አይነት አምራች ድርጅቶች ተወዳዳሪ እንዲሆኑ የሚሰራ ስራ የለም። ከዚህ ባለፈ ደግሞ ስታየው ቅድም ካልኩ ሴክተሩን አውቆ ይሄ ነው የሚያስፈልገው ብሎ ተረድቶትም ራሱ ሴክተሩን ሊያግዝ ሊመራ የሚችልም አካል እስካሁን አልነበረም። ስለዚህ የተገፋ የተናቀ ሴክተር ነው ብዬ ነው የማስበው። በዚህ ምክንያት ሰው ሊጋብዝ አልቻለም።
ቀርከሃን እንደ ማንኛውም የደን ዘርፍ ልንመለከተው አይገባም የሚሉት አስተያየት ሰጪዎች ለዘርፉ ልዩ ትኩረት ሊሰጠው ይገባል ሲሉም ይደመጣል።
ትልቁ ነገር ዘርፉን professional ይምራው፣ ቀርከሃን ቀርከሃ የሚያውቅ ሰው ይምራው። በደን አስተሳሰብ ቀርከሃን ከመራኸው ውድቀት ነው የሚሆነው።
ቀርከሃን በተመለከተ ህብረተሰቡ ሊያውቀው የሚገባው ጉዳይ እንዳለ ነው የሚገለጸው።
ቀርከሃ በየ3 ዓመቱ እየተዋለደ እየተዋለደ ሄዶ 60 70ኛ ዓመት ላይ ያ generation፣ ያ የቀርከሃ generation ልንለው እንችላለን፣ ይጠፋል ማለት ነው አብቦ። በሚያብብበት ሰዓት ግን interesting ነው። አበባው ፍሬ ነው የሚሰጠው። ፍሬውን ነው ለቅመህ ደግሞ ዘር የምታደርገው መልሰህ። ስለዚህ አበበ ማለት ለዛ moment ይጠፋል ነው እንጂ መልሰህ ግን በደንብ ከጠበቅከው መልሰህ ያንን ሀብት ታገኘዋለህ።
ቀርከሃ በባህሪው በህይወት ዘመኑ አንድ ጊዜ ነው የሚያብበው። ካበበ ዘር ይሰጣል፣ ከዛ ይሞታል፣ ከዛ ሙሉ በሙሉ ይጠፋል። እዚህ ጋር ለማበብ ረጅም ጊዜ ይፈጃል። ረጅም ጊዜ ስለሚፈጅ በሚያብብበት ጊዜ ህብረተሰብ ውስጥ ካለው ልምድ ጋር ተያይዞ ስለማይታወቅ በደንብ በሽታ እንደገባ ተደርጎ የመሬት አጠቃቀሙን የመቀየር ዝንባሌዎችም አሉ። ስለዚህ ይሄ የተፈጥሮ ዑደቱ ጤናማ ዑደቱ መሆኑን ግንዛቤ ውስጥ ማስገባት ያስፈልጋል። ቀርከሃ በሚያብብበት ጊዜ መሬቱን መጠበቅ፣ መንከባከብ፣ የደረሰውን የደረቀው ምርት አንስቶ መሬቱን ከዘር እንደገና እንዲበቅል መጠበቅና መንከባከብ አስፈላጊ ነው የሚሆነው። የደረሰ ምርትንም ደግሞ አርሶ አደሩ አልሚው ወደ ገበያ ሲያቀርብ አንደኛ የበሰለ መሆን አለበት። ቢያንስ 3 ዓመት ያልሞላውን የቀርከሃ ምርት መቁረጥ የለበትም። 3 ዓመት 4 ዓመት የሚሆነውን ቆርጦ ለባለሀብቶች ማቅረብ ያስፈልጋል። ምክንያቱም አንዱን ባለሀብቶች ጋር ያለው ችግር ይሄ ነው። ይሄን ግንዛቤ መያዝ ያስፈልጋል።
በመንግስት በኩል የቀርከሃ ሀብትን ጥቅም ላይ ለማዋል ያስችላል የተባለ ስትራቴጂ ተዘጋጅቶ ወደ ስራ ለማስገባት እንቅስቃሴ መጀመሩ ነው የተገለጸው።
አሁን ትኩረት እየተሰጠው መጥቷል። ትኩረት መሰጠቱ ብቻ ሳይሆን የቀርከሃ ሀብትን በአግባቡ ለማስተዳደርና ጥቅም ላይ ለማዋል የሚያስችል private sector ኡንም ባለሀብቱንም በስፋት ስራው ላይ እንዲሰራ ለማድረግ የሚያስችል ስትራቴጂ ተዘጋጅቷል። ስለዚህ እዛ ላይ በርካታ የተዘረዘሩ ነገሮች አሉ። ምንድን ነው የነበረው ችግር? ምን ምቹ ሁኔታ አለ? የቀርከሃ ዘርፍን ሀብትን በአግባቡ ለመጠቀም ምን መደረግ አለበት የሚል የ strategic action በሚል 10 የ strategic action ኖች ተዘጋጅተዋል። እዛ ላይ ያለውንም በአግባቡ ለመጠቀም ተጨማሪም ለማልማት የግል ባለሀብቱን በስፋት እንዲሰማራበት ከማድረግ አንጻር ማለት ነው።
አዲሱ የቀርከሃ ስትራቴጂ በሀገሪቱ ያሉ ምቹ ሁኔታዎችን ተጠቅሞ ወደ ውጤታማነት ለመቀየር እድል ይፈጥራል ተብሎ ይጠበቃል።
አብዛኛው የቀርከሃ ሀብት ያለው በሀገራችን ውስጥ በመንግስት ይዞታ ስር ነው እና በማህበረሰብ ይዞታ ስር ነው። አሁን ጥቅም ላይ እየዋለ ያለው ደግሞ ከጓሮ የሚመጣ ነው፣ ከግለሰብ ጓሮ እየመጣ ያለ ነው። ስትራቴጂ ውስጥ በ concession እነዚህ ባለሀብቶች ወይም ደግሞ ሌላው የተደራጀ የህብረተሰብ ክፍል በመንግስት ይዞታ ስር ያለውን በህብረተሰብ ይዞታ ስር ያለውን በአግባቡ ጥቅም ላይ እንዲያውል የሚያደርግ ሀሳብ ገብቶበታል። ስለዚህ አንዱ ጥሩ ድጋፍ ይሆናል ብዬ ማስበውም ይሄ ነው። ያለውን የቀርከሃ ሀብት ለግል ባለሀብቶች፣ ለተደራጁ የህብረተሰብ ክፍሎች በ concession መልክ በውል ስምምነት መልክ ቆርጠው ጥቅም ላይ እንዲያውሉ ማድረግ ነው። ይሄ ሲደረግ ዝም ብሎ ሳይሆን የሚዘጋጅለት የቀርከሃ ሀብት management plan አለ፣ የአስተዳደር እቅድ ማለት ነው። በዛ እቅድ መሰረት ነው የሚመራው ማለት ነው። ይሄ ደግሞ የደን አዋጁን ተከትሎ ደንቡ ላይ በግልጽ እንዲቀመጥ እየተደረገ ነው። በህግ ድጋፍ ሲኖረው እስካሁን ድረስ ምንድነው አዋጆች የደን አዋጆቻችን ደንብ አልነበራቸውም። አሁን እየወጣ ነው ደንቡ። ይሄ ደንብ ደግሞ ምንድነው የህግ ድጋፍ ማለት ነው። ስለዚህ ለባለ ሀብቶቹ ምቹ ሁኔታ ይፈጥራል ማለት ነው አንዱ።
የቀርከሃ ዛፍን ወደ ምርት በመቀየር ሂደት ላይ የተሰማሩ ባለሀብቶች ከሚያነሷቸው የዘርፉ ችግሮች መካከል አንዱ ለምርት የሚሆን የጥሬ ዕቃ አቅርቦት እጥረትና የጥራት ጉድለት ይገኝበታል።
Lowland bamboo ን ስናየው wild አብዛኛው በጫካ በበረሃ አካባቢ ላይ ያለ ስለሆነ still ደህና አቋም ላይ ነው ያለው፣ ግን ብዙም የሚያስደስት አይደለም። ያም ቢሆን ለኢንዱስትሪ ደረጃ ስታስበው quality ውን የጠበቀ manage የተደረገ ስላልሆነ wild ስለሆነ ብዙ ነገር ይጎለዋል። እሱም አብዛኛውም አሁን ላይ ስታየው እሱም አብቦ የሚጠፋበት እድሜ ላይ ነው ያለው። ወደ ቤኒሻንጉል ብትሄድ የዛሬ 5-10 ዓመት ያለውን አይነት ውበት አቋም የለውም ቀርከሃው። በውፍረትም በ diameter ኡም በ size ኡም በእድገቱም ብታየው ቀጭጮ አንሶ productivity ውም በዛው ደረጃ ወርዶ ነው የምታገኘው።
በባለ ሀብቶች የሚነሱ ጥያቄዎችን በተመለከተ አዲሱ የቀርከሃ ስትራቴጂ የመፍትሄ አቅጣጫ መጠቆም እንደሚያስችል ነው የተገለጸው።
የባለ ሀብቶቹ ጥያቄ ይሄ ብቻ ሳይሆን በርካታ ነገሮች አሉ። ቴክኖሎጂ ጋር ፋይናንስ ጋር ተያይዘው የሚነሱ ነገሮች አሉ። እነዛ ሁሉ በደን ደንብ ውስጥ አዋጁ ላይ በተቀመጠው መሰረት በዝርዝር የሚቀመጡ የማትጊያ ስልቶች ናቸው ማለት ነው። እነዚህ የማትጊያ ስልቶችን ተከትሎ ደግሞ በትክክል ተግባራዊ ማድረግ ይጠይቃል።
የቀርከሃ ልማትና አጠቃቀም ስትራቴጂን ወደ ተግባር ከማስገባት አንጻር ከማን ምን እንደሚጠበቅ የተገለጸ ሀሳብ አለ።
ስትራቴጂውን ተግባራዊ ለማድረግ እንግዲህ መንግስት የራሱ ሚና አለው።
ከዛ ውስጥ የሚሰሩ እንደ strategic action የተቀመጡ ነገሮች አሉ። አንደኛ ስትራቴጂው ተግባራዊ ሲደረግ በ cluster ደረጃ መቀመጥ አለበት የሚል ነገር ተቀምጧል። እዛ ላይ ቢያንስ ወደ አምስት cluster መስፈርት ተቀምጦ የት አካባቢ resource ኡ አለ፣ የት አካባቢ infrastructure አለ፣ እንደገና ደግሞ ከገበያ ሁኔታ ወደ ውጭ ለመላክ ምቹ ሁኔታ የት አለ የሚለውን ነገር መሰረት አድርጎ በ cluster መደራጀት አለበት በሀገር አቀፍ ደረጃ ብለናል። ሁለተኛው ስትራቴጂ ላይ የተቀመጠው ነገር ምንድን ነው? በርካታ የቀርከሃ ሀብት አለ፣ manage እየተደረገ አይደለም። ያለው ቀርከሃ manage ተደርጎ በአግባቡ ጥቅም ላይ እንዲውል ማድረግ ያስፈልጋል። በሌላ በኩል ደግሞ በከፍተኛ ሁኔታ potential ስላለ ለማልማት አዲስ የተከላ ቦታዎች በስፋት መተከል አለባቸው። ገበያ ከተፈጠረ ተከላው በስፋት ይኬዳል። ሌላው ስትራቴጂ ትኩረት የሚያደርግባቸው ነገሮች የእሴት ሰንሰለቱን መሰረት አድርጎ በተበታተነ ሁኔታ አርሶ አደሩ የሚያለማው የቀርከሃ ሀብት ወደ ገበያ መቅረብ አለበት። የገበያ ትስስሩ መፈጠር አለበት። እንደገና ደግሞ የ value chain ኑና የ value addition ስራ በስፋት መስራት አለበት፣ እሴት ጭማሪ ማለት ነው። ይሄን ስትራቴጂው በግልጽ አስቀምጧል፣ ምን ምን መሰራት አለበት ብሎ ማለት ነው። እንደገና ደግሞ ከአጋር አካላት ጋር ከውስጥም ከውጭ ሀገር ውስጥም ከውጭም ካሉት አጋራት ጋር ጠንካራ ትስስርና ጠንካራ ግንኙነት ያስፈልጋል። ሀብት ያስፈልገናል፣ እውቀት ያስፈልጋል፣ ቴክኖሎጂ ያስፈልጋል። ስለዚህ እነዚህን ሁሉ መሰረት አድርጎ አቅም ግንባታም ደግሞ እንደዚህ አለ። የምርምር እንደገና በትምህርትና ስልጠና በተመለከተም ከአጫጭር ስልጠና ጀምሮ እስከ ከፍተኛ የትምህርት ደረጃ ድረስ ቀርከሃ ላይ specific የሆነ ስልጠና መስጠት አለበት። በርካታ የሰው ኃይል እዛ ላይ ማሰልጠን ያስፈልጋል የሚል ስትራቴጂ አስቀምጧል። ስለዚህ እዚህ ስትራቴጂ ላይ ተግባራዊ እንዲደረግ ከመንግስት የሚጠበቁ በርካታ ስራዎች አሉ ማለት ነው። ከግል ባለሀብቱ የሚጠበቁ በርካታ ስራዎች አሉ። ከአጋር አካላት የሚጠበቁ በርካታ ስራዎች አሉ። ከውጭ ደግሞ ከረጂ አካላት ደግሞ የሚጠበቁ በርካታ ስራዎች አሉ።
እምቅ አቅም እያለና ለዘርፈ ብዙ ጥቅም መዋል ሲችል እየባከነ የሚገኘውን የቀርከሃ ሀብት ጥቅም ላይ ከመዋል አንጻር የዘርፉን ቀጣይ ትኩረት በተመለከተም የተባለ አለ።
ኢትዮጵያ በቀርከሃ ሽፋን አንደኛ እንደሆነች ሁሉ በቀርከሃ ምርት አጠቃቀምና ቴክኖሎጂም አንደኛ መሆን አለባት። ይሄ ነው ስትራቴጂ በግልጽ ያስቀመጠው። በሌላ በኩል ከአየር ንብረት ለውጥ ጋር ተያይዞ የደን ልማት ከፍተኛ ትኩረት አግኝቷል። ከዚህ ውስጥ ደግሞ በዝርያ ደረጃ ቀርከሃም ትኩረት እንዲያገኝ ተደርጎ ምን ያክል potential አለን የሚለው map ተደርጓል። በሽፋኑ ደረጃ በስፋት ይሄዳል። ስለዚህ የግል ባለሀብቶች እየተደገፉ በሄዱ ቁጥር በርካታ የስራ ዕድል ይፈጠራል። በርካታ ምርት ሀገር ውስጥ ይመረታል። ምርቱ ሲመረት ባለሀብቶች ሲገቡበት፣ ፋብሪካዎች በስፋት ሲከፈቱ፣ አርሶ አደሩም ደግሞ ወይም ደግሞ አልሚውም ደግሞ ከመንግስት ቀርከሃ ውጪ ተጨማሪ ገቢ ያገኛል። በስፋት እንዲያለማም ያበረታተዋል። ስለዚህ ወደፊት የሚታይ ነገር ብሩህ ነገር ነው የሚታይ በቀርከሃ ዘርፍ።
አካባቢያዊ ስነ ምህዳርን ከመጠበቅ አልፎ ምግብን ጨምሮ በርካታ ቁሳቁሶችን ማምረት የሚያስችለውን የቀርከሃ ዛፍ ሊሰጥ የሚችለውን የላቀ ኢኮኖሚያዊ ጠቀሜታ እውን ለማድረግ ልዩ ትኩረት ሊሰጠው ይገባል እያልን የዛሬውን መሰናዷችን በዚሁ እናጠናቅቃለን። ዝግጅቱን ፋና ብሮድካስቲንግ ኮርፖሬት ከአካባቢ ደንና የአየር ንብረት ለውጥ ኮሚሽን ጋር በመተባበር አቅርበውላችኋል። ሰላም።